ሰላም፣ እንዴት ናችሁ? ውድ የወራት ቲዩብ ቤተሰቦቻችን፣ እኛ በጣም ደህና ነን፣ እግዚአብሔር ይመስገን።
አለንላችሁ። እንዴት ናችሁልን ቤተሰቦቻችን? እንግዲህ ቪዲዮአችንን like፣ comment፣ share፣ subscribe እያደረጋችሁልን። በነገራችን ላይ በጣም ያየኋቸው ሰዎች አሉ። በጣም እንድናድግ
እንዲህ በጣም ብዙ።
ዱላ ነው የቀራቸው። ኧረ እናሳድግ፣ ባታሳድጓቸው
አቤት ምን ነው አልወጣሉ።
አይ እናሳድጋቸው፣ ምንድን ነው እናሳድጋቸው፣ ወየውላችሁ ባታሳድጓቸው። በጣም ነው የምናመሰግናችሁ በእውነት።
በጣም ከልብ።
በጣም ብዙ አላችሁ ቀናዎች እና በጣም ነው የምናመሰግናችሁ።
በጣም። በጣም።
በተደጋጋሚ የምናያችሁም አላችሁ። እንግዲህ አንድ ቀን ሰብሰብ አድርገን ደግሞ እናመሰግናለን።
እውነት ነው።
እንግዲህ ዛሬ
ልንፋጠጥ ነው።
አዎ፣ ፍጥጫ አለ ተብዬ ነው የመጣሁት። ከእናንተ ጋር ሳይሆን ከባለቤቴ ጋር።
ልንፋጠጥ ነው። አዎ፣ ልንፋጠጥ ነው። ዛሬ ምንድን ነው እንግዲህ ለየት ያለ ጥያቄዎችን፣ ፈታኝ የሆነ ጥያቄዎችን፣ ለመመለስ በጣም የሚከብዱ እና ለመወሰን የሚከብዱ ጥያቄዎችን ልንጠያየቅ ነው። እኔ በእኔ በኩል ተዘጋጅቻለሁ። እሱም ባላቅም ተዘጋጅቻለሁ።
By the way እኔ ምንም ጥያቄ አላዘጋጀሁም።
እንዴት?
እኔ ጥያቄ አላዘጋጀሁም።
ለምን?
እውነት አላዘጋጀሁም።
እንዲህ እንደዛማ ለምን እንዲህ አዘጋጅ እንጂ ተባብለን እሺ ብለኸኝ።
አላዘጋጀሁም። እኔ እውነት ለመናገር ጥያቄ አላዘጋጀሁም።
እና ምን ልታደርግ መጣ?
አላቅም።
እንዴ አልተዘጋጀም ይላል እንዴ? እንደተዘጋጀ ሰው ቁጭ አልክ። ከዛ ደግሞ
እኮ የምጠይቅ ጥያቄ አለ ስላልሽኝ ነው የተቀመጥኩት።
አይ አንተ የምትጠይቀ ጠይቅ ብያለሁ። ፈታኝ የሆነ ጥያቄ ብያለሁ።
ለማሰብ ሞክራለሁ ካለኝ
እሺ እንግዲህ እኔ አያገባኝም።
ሞክራለሁ።
እኔ አዎ።
ማንጎ በልተሻል እንዴ? አያችሁ፣ መብላቷን በዚህ ታረጋግጣላችሁ። ማንጎ
ታጥቤያለሁ እኮ፣ የቀረ ነገር ካለ ነው እንጂ ታጥቤ ነበር። አሁንስ?
አይ በቃ።
አይበቃም። እንግዲህ አሁን ምንድነው የሚጠይቀው ጥያቄ?
ከባባድ ነው ምንድነው?
ከባድ ነው። አሁን ለምሳሌ አዎ እንደዛ ነገር ነው።
በህይወት ነው።
አሁን ለምሳሌ የአሜሪካ የውጭ እድል መጣልክ እና ከአንድ ሰው ጋር ሂድ ብትባል፣ ሁለት ሰው ቢያማርጥ ወይ ከልጅ ወይ ከባለቤትህ አንድ ሰው ይዘህ መሄድ ትችላለህ ብትባል ማንን መርጠህ ይዘህ ትሄዳለህ?
እንዲህ አይነት ጥያቄ ይቻላል ቤተሰቦቻችን? እንዴ ይሄ እኮ ከባድ ጥያቄ ነው። የግድ መመለስ አለብኝ?
ግድ ነው።
ማለፍ አልችልም?
አይ ማለፍ አይቻልም። ማለፍ የሚቻል ነገር የሆነ ቅጣት አዘጋጅቼ ቢሆን እኔ ሁለታችን እንጠያየቃለን ብዬ ስላሰብኩ እኔም እንዳልቀጣ ብዬ ቅጣት አላሰብኩም። ብቻ መሆንክን ባክ ምን ልቅጣ?
በቃ ቀጭኝና ይለፈኛ።
ምን የለ ምን ምንም አላዘጋጀሁም።
ከባድ ጥያቄ እኮ ነው። ከባድ ጥያቄ ነው ቤተሰብ በጣም።
እኮ ማንን ትመርጣለህ?
በእርግጥ እኔ ልጄን ይዤ ነው የሚሄደው።
የታወቀ ና
ወደ አሜሪካን ልጄን ይዤ ነው የሚሄደው።
ልጄን መረጥክ። እኔ እዚህ ብቻ
አይ አይደለም፣ ምን መሰለሽ ግን አይ ከባድ ጥያቄ ነው እውነት ለመናገር ከባድ ነው። ከባድ ምን አይነት መልስ ነው የሚመለሰው? ቤተሰብ አሁን ይሄ ከባድ ነው።
ምረጥ።
በቃ እንዳልኩት ልጄን ልምረጥ። By the way አይ ለምን መሰለሽ አሁን አንቺን በወስድ እሷን መተው ትንሽ ይከብዳል።
ተናገር፣ እውነትን ተናገር። እኔንስ?
No ይከብዳል የምልሽ ገብቶሻል። ልጅ ነች ገና።
አይ እሱ ችግር የለውም ልጅ መሆኗ
ከባድ ነው እንዴ እዛ ሄጄስ እኔ ምንድን ነው የማደርጋት እሷን ይዤ ሄጄ? ኧረ ከባድ ነው ጥያቄው ምንድን ነው?
እኔን አትልም። አሁንም ችግር አለው። እኔና ከዛ በኋላ
እሺ በቃ አሁን ሳስብበት ሁለታችሁንም ይዤ ነው የምሄደው።
አይቻልማ። አንድ ምረጥ ነው የተባልክ።
አማክሩኝ ማንም ይዤ ገና ላልሄድኩት አስጨነቀኝ እኮ።
እኮ።
የእውነት ቤቲ ከባድ ነው። አሁን የመተው ስሜት ምናምን ሳይሆን እሺ በቃ እሷን ይዤ እሄዳለሁ። እሺ በቃ በሱ ይጽናልኝ።
መርጧል፣ ልጁን መርጧል። ሰምታችኋል።
አይ በሌላ ነገር እንዳይታይ፣ በሌላ ነገር እንዳይታይብኝ ይሄ ጉዳይ።
በሌላ ነገር
እንዴ ይታይ እንጂ በደንብ በደንብ ይሄን comment ስጡልኝ፣ ለእናንተ ትቼዋለሁ።
አይ ለመሰለሽ ልጅ ስለሆነች ያው
ተው እመርጣለሁ። ምንም ማስተባበል አያስፈልግም።
አይ የማበላለጥ እንዳይመስልሽ።
ተው ችግር የለውም። አለ ጥያቄ?
አይ እኔ የለኝም። እሺ አንቺ ብትሆኝስ ይሄን ጥያቄ?
እኔ ብሆን ባለቤቴን ነው የምወስደው። ምክንያቱም አይደለም፣ አንደኛ ልጅን ይዞ መሄድ ከባድ ነው።
ስትገለኝ
እናቲቱ እዚህ ብቻዋን ሆና ምንም ልታደርግ አትችልም። ልጅ ግን family ካለ ቤተሰብ ጋር ትቼ እኔ ባለቤቴን ከወሰድኩ በኋላ እሷን ለመውሰድ process አመቻቻለሁ። እንደዛ ይላል ብዬ ነበር ያሰብኩት።
አይደለም እኔ ምን
ምክንያቱም ከምን አንፃር መሰለ፣ አሁን ልጅህን ብትወስድ ምንም ትምህርት ቤት ትገባለች፣ ምንም life ኣችሁ እንትን ይላል። እኔን መልሶ ለመውሰድ ደግሞ ብዙ እንትን ይላል። ልጅ ግን እዚህ family ካለ ከቤተሰብ ጋር እየተማረች ትቆያለች። ያን ያክል የሚያሰጋ ነገር የለም። ባለቤትን ትቶ መሄድ ግን በጣም ከባድ ነው።
አይ እኔ ምን አስቤ፣ እውነትሽን ነው፣ እውነትሽን ነው። አሁን ተጸጸትኩ፣ ተጸጽቻለሁ።
እኔ እንዲህ ነው ሀሳቤ።
ተጸጽቻለሁ። እውነት ነው፣ እውነት ነው። ትዳር ጥሎ ግን አዎ ተጸጽቻለሁ። ግን ምን አስቤ እንደሆነ ታውቂያለሽ? አሁን አንቺን ይዤ ብሄድ እሷ እዚህ ብቻዋን ደግሞ ይከብዳል። ከአንዱ አሁን እኔ ያሰብኩት ወይ ከእናት ወይ ከአባት ጋር ልጅ ቢሆን
እንደ አማራጩ ነው። አሁን እኮ ከኛ እድል ጋር አሁን እኔ ከእድሌ ጋር ወይ ከእድሌ ጋር ነው compare የሚያደርገው፣ ገብቶሃል? ምክንያቱም እኔ ሲሄድ ባለቤቴና እኔ ወይም እንደዛ ይሻላል።
በቃ እኔ እድሉን አልቀበለውም። ይቅርታ አድርጊልኝ። እድሉን አልቀበለውም።
እኔ ግን እቀበለዋለሁ እድሉን፣ ግን እንደዛ ነው መሄድ የምፈልገው።
እድሉን ወይ ከቤተሰብ ጋር ይሆንልኝ እድሉ ወይ የማያጋጭ ብቻዬን ይሆንልኝ እድሉ።
ብቻህን ሂድ ወይ ጥለህን።
ይሻላል። አዎ። እሺ አለ ሌላ?
ምን ብታዘጋጅ ደስ ይል ነበር። አንተ እኔ ብቻዬን።
እኔ አልተዘጋጀሁም እውነት ለመናገር።
እሺ ሁለተኛ ጥያቄ።
እንደዚህ አይነት ከባባድ ጥያቄ እንዳትጀምሪ ደግሞ ይበቃል።
የድሮ ባለቤትህ በቃ ተጸጽቻለሁ ብላ መጣ ጉልበት ድፍት ብላ ይቅርታ አድርግልኝ ብትል፣ አብረን እንሁን በቃ መሆን አለብን፣ እኔ ለአንተ ነው የተፈጠርኩት አንተ ለእኔ ነው የተፈጠርከው ብላ ደግማ።
የዛሬው ጎበዝ ምን አይነት ጥያቄ ነው?
ፍጠጥ ተፋጠጥ።
ተፋጠጥ የሆነ ጥያቄ ነው። ይቅርታ እቀበላለሁኝ እኔ።
ይቅርታ አይ ይቅርታው አብሮ መኖር ነው።
ከባድ ነው። በፍጹም በፍጹም ከባድ ነው። የማይሆን ነገር ነው። ያው ጥያቄ ነው እንጂ እሷ የማታደርገውም።
አዎ አይ እንደ ጥያቄ አንፃር ነው። እንደ
እንጂ ይሄ በጣም
ቢሆንስ?
በፍጹም የማይሆን ነው። በቃ ፋይሉ ተዘግቶ ወደ መዝገብ ቤት
ተመልሷል።
ተልኳል እና የለም ያው ይቅርታ እንግዲህ ምንም ከዚህ በፊትም እንደገለጽኩት በጣም የእህትና የወንድም ግንኙነት እንዳለን ቤቲዬም ታውቃለች። በዛ መልኩ ነው ያለነው እንጂ ይሄ አሁን እንዳልሽው አይነት እንትን ምንም ነገር አይፈጠርም።
ቢፈጠር
ምንም 100%።
ሌላ ጥያቄ።
አንቺስ የድሮ ባለቤትሽ በአንቺ ተንተርሽ ወይ ለካ ባለቤት
የለኝ አላገባውም። የመጀመሪያ ነው ባለቤቴ።
የመጀመሪያሽ ባል ነው። እስከ ስንት የሚሄድ ሀሳብ ነው ያለሽ አላማሽ?
የመጀመሪያ ነው። አደገም ሳላደርግ እንግዲህ በአንድ ባል ቀረሁ።
እየሰማችሁልኝ እየሰማችሁልኝ።
አሁን የሰው ልጅ መቼም በጣም ብዙ በህይወት ውስጥ ብዙ ነገር ሊደርስብን ይችላል ለወደፊት እና በዛ መሃል ላይ እንደ አጋጣሚ ሆኖ እኔ ከባድ ነው ጥያቄው፣ እኔ እንጃ ብደፈርስ?
በመድኃኒዓለም ምንድነው አንቺ የምትጠይቂው ጥያቄ?
ከዛ ተደፍሬ ደግሞ ባረግዝ ምን ታደርጋለህ?
አረ የከባድ ጥያቄ ነው። እንዲህ አይነት ጥያቄ ከባድ ነው። አያምጣው ነው።
አያምጣው ነው ግን
የምሰማቸው ታሪኮች አሉ እንደዚህ በእርግጥ።
አዎ ቢሆን እኛ አሁን እኔ አስቤው አይደለም ወይ የሆነ ቦታ ላይ ነው ወይ ሳላስበው በማላስብበት መንገድ ብጠቃ።
ከባድ ጥያቄ ነው እኮ ውዷ።
ምንድነው እንደዚህ አይነት ከባባድ ጥያቄ እንዴ?
እንዴ እና ፍጠጥ ተፋጠጥ እኔ እንትን ማዘጋጀት ነበረብኝ። እውነት ተሰጸትኩ።
እንዲህ አይነት ጥያቄ ከባድ ጥያቄ ነው። የት ደርስ ነበር? እንደዚህማ እንደዚህ አይነት ጥያቄዎችን ብመልስማ የት ደርስ ነበር? አይ በጣም ከባድ ጥያቄ ነው እንዴ! ማለት ስታስቢው ራሱ በጣም የሚያም ነገር ነው።
ግን ከሆነ በኋላ ምን አሁን ሆኗል ብለህ ካስበውና ምን ትወስናለህ?
እኔ ምንም እንትን የለኝም። የመጀመሪያው ነገር ይኸውልሽ፣ ያው ተጠግተን መቼም ንስሐ አባታችንን ማማከር ነው። እንደዚህ ሆነሻልና እፈታሻለሁ ልል አልችልም። ወደሽ ያመጣሽው ነገር እኮ አይደለም ይሄ። ግን በጣም የአእምሮ ዝግጁነት ብዙ ብዙ ነገር ስለሚጠብቅ ስለሚፈልግ፣ ምክርና ትምህርት ስለሚፈልግ የግድ ንስሐ አባትሽ ሄደሽ መመከር መማር አለብሽ። እንዲህ በቀላሉ የምታልፈው በጣም ከባድ ነው፣ painful ነው። ብዙ ጊዜ ላንቺም ጉዳት ነው።
አዎ እንዴ እና
ከኔ በላይ ላንቺ ጉዳት ነው ስታስቢው ምናምን ምናምን እና
እንዴ በጣም።
በጣም ከባድ ነው። ያው እንዳልኩሽ በዚህ መልኩ ነው የማልፈው። ግን ይሄ ወደሽ ያመጣሽው ነገር አይደለም። ገብቶሻል? በጊዜ ሂደት ጭንቅላትን እያሳመኑ እንዳልኩሽ በትምህርት እና በጸሎት እንዳልኩሽ የሚታለፍ ነው እንጂ እንደዚህ በቀላሉ የምመልሰው ጉዳይ አይደለም። ቤተሰብ ይሄ አሁን እውነት ነው ቢገጥመን፣ ጥያቄው ከባድ ቢሆንም እንደው ቢገጥመን ግን ምንድነው የምናደርገው?
አዎ።
እኔ ከባድ ነው። ምንድነው እናንተ የምታደርጉት? በጣም ከባድ ነው። እስካሁን የጠየቀችኝ ጥያቄዎች አሉና ምንድነው በጣም ከባድ የሚሆን ይመስለኛል። እና እኔ አንለያይም፣ አንፋታም፣ ህይወታችን ይቀጥላል። ግን እንዲህ በአንድ ጊዜ አትረሺውም ጉዳዩን፣ ያው ልጅም አለ ምናምንና
እንዴ ከባድ ነው። ልጅም አለ። አዎ።
ያው ይሄ በመንፈሳዊ ነገር የሚፈታ ነው።
አዎ በጣም ከባድ ነው።
ከባድ ጥያቄ ነው።
በጣም።
ግን አብረን ነው የምንኖረው። ያው ምንድነው ግን በጊዜ ሂደት ጽናት ይሄ እንትኑን በቃ መንፈሳዊ ነገር ብቻ ያስፈልጋል።
ያው በዛ ታግዞ ራስን ማጽናናት።
እንዴ በደንብ፣ እንዴ በደንብ አዎ፣ በጣም ከባድ ነው።
እናንተስ ተመልካቾቻችን እንደዚህ አይነት ነገር ቢያጋጥማችሁ?
እኔስ ኦ ለካ እኔ አልደፈርም።
እኔስ ጥያቄ የምር ይሄ ራሱ ያስቀጣል። ተዘጋጅታ ለማምጣት እኔን እንትን አለብኝ።
አይ ስቀልድ ነው፣ ስቀልድሽ ነው።
እና ከባድ ነው፣ እውነት ነው፣ ከባድ ነው በጣም። ግን በስመአብ በህይወታችን እንዲህ ቢያጋጥመንስ? አንዳንዴ አርቆ ማሰብ አይሆንም፣ እግዚአብሔር አያምጣው፣ ክፉ አያምጣ።
ክፉን አያምጣ።
ግን እንደዚህ ባለትዳር ሆነን።
ይሄንን በነገራችን ላይ እኔን ለመፈተን የጠየቀችው ጥያቄ ነው። እኔን ለመፈተን ያመጣቻቸው ጥያቄዎች ናቸው። እና ችግር የለም፣ እኔ ባለመዘጋጀቴ ቅር ብሎኛል። የሆነ ቦምብ የሆነ እኔ እንደሷ ማምጣት አያቅተኝም ነበር።
አያቅተኝም። አሁን እኔ ሶስት ጥያቄ ነው የተዘጋጀው። እሱ ቢያንስ ሶስትም አራትም ቢዘጋጅ ይሄዳል።
ኦ ሶስት አልቆልኛል።
አለቀ እኮ።
በጣም ነው የማመሰግነው። በእውነት በእውነት አመሰግናለሁ። ሶስቱንም ጥያቄ እንግዲህ የመለስኩ ይመስለኛል። ትንሽ ከበድ ያለ ጥያቄ ነው።
የመጀመሪያው ልጁን መርጧል። ሁለተኛ ሰምታችኋል፣ ሶስተኛውንም ሰምታችኋል።
ይሄ ቪዲዮ እንግዲህ ነገር ለመቋጠር የተሰራ ቪዲዮ ነው ማለት ነው።
ብዙ ነገር የመዘገብክበት።
አዎ ለመቋጠር የተሰራ ቪዲዮ ነው። ለማንኛውም ከባባድ ሶስት ቢሆኑም በጣም ብዙ የሚመስል ጥያቄ ነው። ከባባድ ጥያቄ ነው።
አዎ አይ እኔም አንተ ትዘጋጃለህ እኔን ትጠይቀኛለህ ብዬ።
በህይወት ላይ ውይ እኔ እውነት ለመናገር
እስኪ የለም አሁን የመጣልህ ነገር?
አይ ካልተዘጋጀሽበት እኮ ድንገት ግን አስቸጋሪ ነው። ወይ መጀመሪያ ላይ እያሰብኩበት ብቀጥል አይሽ እኔ ጥያቄውን ከባድ ጥያቄዎች ስለሆኑ እነሱን ለመመለስ ጭንቅላቴ ሌላ ማሰብ አልቻለም።
ያው አዎ። ያሳዝናል።
ማሰብ አልቻለም። ለማንኛውም ግን በዚሁ ሳልናገር የማላልፈው ባለፈው ሳምንት የሰራሁት ቪዲዮ ነበረ። የወደዳችሁት አላችሁ፣ ትንሽ ደግሞ ተው እንዲህ አይነት ነገር ያላችሁኝ ያላችሁ፣ ያው ሁላችሁንም እቀበላችኋለሁ። የወደዳችሁልኝ ስለወደዳችሁት አመሰግናለሁ። የመከራችሁኝም ደግሞ ስለመከራችሁኝ አመሰግናለሁኝ።
ይህንን ለማለት ነው።
Okay።
በብዙ መልኩ የመከሩኝ አሉ እና
አዎ፣ ማስደንገጥ።
አዎ፣ ብቻ በተለያየ መልኩ ከመንፈሳዊ ጋር ማያይዘው የመከሩኝ አሉ።
እኔም comment ኡን ለእነሱ ትቻለሁ። ኧረ
ከአንቺ እርግዝናም ጋር ተያይዞ የመከሩኝ አሉ። አንበሳ ደግሞ ያሉኝ አሉ። ሁሉንም ብቻ ግን አመሰግናለሁ።
አዎ፣ ያው የሰው ሀሳብ እንትን የሚቀበሉበት መንገድ ይለያያል።
እና ግድ ነው። ለምን መሰለሽ? አይ ሁሉም እንደ አሁን ያዩበት መንገድ ሁሉም ትክክል ነው።
አዎ፣ ሁሉም
በ fun part ኡ ያየው ትክክል ነው።
ትክክል ነው።
እኔም ለ fun ብዬ የሰራሁት ነገር ነው። No, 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 no፣ ከ fun ይሄ ትንሽ እንትን ይላል፣ ልክ አይደለም ምናምን ደግሞ ይላል እና ያም ደግሞ ትክክል ነው። ገብቶሻል አይደለ?
እውነት ነው፣ እውነት ነው።
እንደ እይታችን ነው እና እሱን እላለሁኝ።
እንደ እይታችን።
ጥያቄው ለሌላ ጊዜ ዘለለኝ ቦምብ ነገሮች አመጣለሁኝ። ባንቺ ጥያቄ እንለፍ አይሻልም?
እሺ ካልክ እንግዲህ ምን አደርጋለሁ።
ውድ ቤተሰቦቻችን ለማንኛውም subscribe እና like፣ comment፣ share እያደረጋችሁ share subscribe እያደረጋችሁ እንላለን።
አበረታቱን፣ እንወዳችኋለን።
አዎ፣ አበረታቱን። እንደዚህ አንዳንዴ በአወዛጋቢ ነገሮች እያመጣች እንድትጠይቀኝ subscribe አድርጉላት።
ዝም ብሎ እኮ ጥያቄውን አለፍከው፣ ዝም ብለህ ከባድ ነው እንትን ነው በሚል ነው እንጂ ግልጽ የሆነ እንትን።
አይ መልሻቸዋለሁ። የመጀመሪያውን መለስኩኝ እኮ ልጄን ይዤ አልኩኝ።
አይ የመጨረሻው ጥያቄ።
የመጨረሻው ጥያቄማ አብሬሽ ነው የምኖረው፣ አብረን ነው የምንኖረው፣ ምንም የሚቀየር ነገር የለውም። ግን አሁን ለምሳሌ በእንትን ስትሄጂ፣ በአለማዊ ህይወት ስትሄጂ ሳይኮሎጂስቶች ጋር ሄደሽ ምናምን ምናምን እንትን ይሉሽ የለ፣ treat ያደርጉሽ የለ? ልክ እንደዛ ደግሞ እኛ መንፈሳዊ የሆነ እንትን ስለሚያስፈልገን ንስሐ አባታችን ጋር ሄደን መማር ያስፈልጋል።
ትምህርቶችን
ጸሎት ምናምን እነዚህ ነገር ስለሚያስፈልጉ አብሬሽ እንዳለ ሆኖ ግን እነዛ ነገሮች ናቸው እያጠነከሩን የሚመጡት።
አዎ፣ እያበረቱን ህይወታችንም እንዲቀጥል የሚያደርጉት ነገር ነው።
አንቺንም ያበረታል፣ እኔንም ያበረታል። ሁለተኛውንም መልሼዋለሁ፣ በፍጹም ሊሆን የማይችል ነው ብዬ መልሼዋለሁ።
ነው።
እንደ ክብደት ከባድ ጥያቄ ነው፣ ግን የማይሆን ነው ብዬ መልሼዋለሁ እኮ። ጨርሰሻል?
ምን አደርጋለሁ ልጅ።
ውድ ቤተሰቦቻችንን እንሰናበት። አብረውን ስለቆዩ እያመሰገንን እስኪ ተሰናበቺ።
እናመሰግናለን።
ብዙ ጊዜ እኔ የምለፈልፈው እና
እሺ፣ ኧረ እኔ ሁሌ እሰናበታችኋለሁ። ውድ ተመልካቾቻችን ይህንን ቪዲዮ በ like ጀምራችሁ በ like ጨርሱት። እንወዳችኋለን።
ከጨረስን በኋላ እኔ ብዙ ጊዜ የቤቲ ደስ የሚለኝ ቪዲዮን ስትጀምሩ በ like ጀምሩ ትላለች ካለቀ በኋላ።
አዎ። መጀመሪያ ላይ ሳለ እሺ፣ በ like ጨርሱት።
እሺ
በ like ያልጀመራችሁ ካላችሁ በ like ጨርሱት።
በ like ጨርሱት።
ከልብ እናመሰግናለን። እንወዳችኋለን። በሌላ ቪዲዮ እስክንገናኝ አንዳንዴ ደግሞ ከ prank ከሌሎች ውጭ እንዲህ ቁጭ ብለን መወያየት መጠያየቅ አለብን ብዬ ያዘጋጀሁት ነው።
ልክ ነው።
ግን እንደምበቀለው የረሳሁት እንዳይመስላችሁ ትንሽ ትንሽ ልረጋጋ ብዬ ነው።
ይሄ የማረሳሳት situation ላይ ነው።
ትንሽ አይ የማረሳሳት እንትን ላይ ነኝ እና በደንብ ጥሩ ስራ እንደምሰራ ተስፋ አደርጋለሁ። እወዳችኋለሁ። ቻው።
እኔም እወድሻለሁ።
እወዳችኋለሁ።